ከዚህ በፊት ከ2 ወር በፊት ስለ TapSwap የተለያዩ ቪዲዮዎችን ሰርቼላችሁ ነበር። ብዙዎቻችሁ Phantom wallet እንዴት አድርገን ነው የምናገናኘው፣ እንዴት ነው connect የምናደርገው፣ እንዴት ነው የምንከፍተው እያላችሁ ብዙዎቻችሁ እየጠየቃችሁኝ ነው። ቪዲዮ ሰርቼበታለሁ፣ ግን እዩ ስላችሁ አላገኘነውም እያላችሁኝ ስለሆነ በዚህ ቪዲዮ ጠቅለል አድርጌ wallet እንዴት connect እንደምታደርጉ፣ እንዴት እንደምትከፍቱ አጠር አድርጌ ያሳያችኋለሁ ማለት ነው። ይህንን ለማድረግ ከታች description ላይ ያለው ካልሰራላችሁ መጀመሪያ comment ላይ የ TapSwap link እንዲሁም የቴሌግራም ቻናላችን link አስቀምጥላችኋለሁ። እሱን ነክታችሁ ስትገቡ በዚህ መልኩ ይመጣላችኋል። Start ትሉታላችሁ። በዚህ መልኩ ነው የሚመጣላችሁ። እዚህ ጋር ምን ታደርጋላችሁ? Start now የምትላለች፣ እሷን ነክታችሁ መጀመር ትችላላችሁ ማለት ነው። በድጋሚ start የምትል ትመጣለች። እሷን አንዴ እንነካታለን። ከዛ እንደምታዩት load ያደርግና ለመጀመሪያ ጊዜ link ኡን ነክታችሁ ስትገቡ 2500 point ይሰጣችኋል ማለት ነው። ከዚህ በኋላ tap tap እያደረጋችሁ point ኦችን መሰብሰብ ነው ማለት ነው። እዚህ ጋር task የምትለው ላይ ገብታችሁ የተለያዩ task ኦችን እየሰራችሁ point ኦችን ማግኘት ትችላላችሁ። እዚህ ጋር እንደምታዩት ሁለት task ነው የሚመጣላችሁ። Task ኣችሁን መጨመር ከፈለጋችሁ VPN አብሩ። VPN ስታበሩ፣ በተለይ የዩናይትድ ኪንግደም VPN ካበራችሁ እዚህ ጋር የሚመጡላችሁ task ኦች ይጨምራሉ። ሁለት ነው ያለው። VPN አበርታችሁ ስትገቡ 6 9 ምናምን ድረስ ሊደርስ ይችላል ማለት ነው። VPN እያበራችሁ task ኦችን መስራት ትችላላችሁ ማለት ነው። እንዲሁም እዚህ ጋር ሊግ የሚለው ላይ ገብታችሁ አሁን ብሮንዝ ላይ ነኝ፣ claim ትሉታላችሁ። ይሄንን 3000 ምናምን ይሆንልናል። Gold ስትገቡ 10,000፣ ፕላቲኒየም ስትገቡ 30 እያለ ወደ ታች mythic ስትገቡ እስከ 5 ሚሊዮን point ኦችን ማግኘት ትችላላችሁ ማለት ነው። ሪፈራል የሚል አለ። ይህንን አንድ ጊዜ ስትነኩት ደግሞ በዚህ መልኩ ይመጣላችኋል። አንድ ሰው ስትጋብዙ 2500 እያለ እያለ ወደ ታች 100,000 ሰው ስትጋብዙ 100 ሚሊዮን ይሰጣችኋል ማለት ነው። ሰዎችን በመጋበዝ more point ኦችን ማግኘት ትችላላችሁ ማለት ነው። እዚህ ጋር special የሚለው ላይ ገብታችሁ join socials የምትላለች፣ እችን አንዴ እንነካታለን። Start mission የሚለውን እነካዋለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። Join Telegram ይላል። እችን go የምትለውን አንዴ ትነኳትና ቴሌግራማቸውን join ታደርጋላችሁ፣ ትመለሳላችሁ። እዚህ ጋር ደግሞ follow ይላል። ይሄንንም go የሚለውን አንዴ ትነኩና ትዊተር ላይ ሄዳችሁ follow ታደርጓቸዋላችሁ ማለት ነው። Follow ካደረገናቸው በኋላ እንመለሳለን። Website ኣቸውን visit አድርጉ ነው የሚለው። Go የሚለውን ትነኩና website ኣቸውን እንደዚህ visit ታደርጋላችሁ ማለት ነው በፈለጋችሁት። እዚህ ጋር እቺ Mises Browser የምትባለውን download እንዴት እንደምታደርጓት አሳያችኋለሁ። Wallet connect ስታደርጉ የሚያስቸግራችሁ በዚች በቀላሉ ማድረግ ስለምትችሉ ማለት ነው። ሶስቱንም task ኦች ከሰራችሁ በኋላ check check የሚሉትን እነዚህን አንዴ ትነኳቸዋላችሁ ማለት ነው። Check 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 እናደርጋቸዋለን ማለት ነው። ለመጀመሪያ ጊዜ እንደዚህ አይነት ነገር ሊያመጣላችሁ ይችላል። ስለዚህ 24 ሰከንድ ወይም 25 ሰከንድ ይቆጥራል። ሰከንዱ ካለቀ በኋላ ድጋሚ check ስታደርጉት እንደዚህ done ይላችኋል ማለት ነው። ትንሽ ትጠብቁታላችሁ። ሰከንዱ ጨርሶልናል። ስለዚህ check እንለዋለን። በድጋሚ check ስትሉት እንደምታዩት done ይለናል ማለት ነው። ስለዚህ 200 ሺህ point በዚህ መልኩ ማግኘት ትችላላችሁ። Finish mission የሚለውን አንዴ ስትነኩት በዚህ መልኩ ይመጣላችኋል። Claim እናደርጋለን ማለት ነው። ስለዚህ ወደ profile ኣችሁ ስትመለሱ ወይም tap የሚለውን ስትነኩት 203 ሺህ ሆኗል ማለት ነው point ኣችን። Tap bot የሚባል አለ። Bot ኡን ለማስከፈት ምን ታደርጋላችሁ? እዚህ ጋር boost የምትላለች፣ እሷን ስትነኳት በዚህ መልኩ ይመጣላችኋል። ይሄንን bot አሁኑኑ አስከፍቱት። 200 ሺህ point ኡን ልክ እንዳገኛችሁ bot ኡን አስከፍቱት። ይሄንን ለምን መሰላችሁ? እናንተ tap tap በማታደርጉ ጊዜ ወይም እናንተ tap tap እያደረጋችሁ ባልሆነ ጊዜ እሱ ራሱ tap tap አድርጎ point ኦችን ሰብስቦ ይጠብቃችኋል ማለት ነው። አቁማችሁ ለስራ ወይም የሆነ ቦታ ሄዳችሁ ሊሆን ይችላል። ስልካችሁን አጥፍታችሁት ራሱ እሱ tap tap እያደረገ point ኦችን ስለሚሰበስብላችሁ ማለት ነው። እዚህ ጋር connect Solana wallet የሚል አለ። ሌሎቹ የሚከብዷችሁ አይመስለኝም። Refer ለማድረግ ሰዎችን ቅድም እንደነገርኳችሁ እዚህ ጋር እቺን ሪፈራል የምትላለች፣ እቺ አሁን ምልክት ያደረኩባት፣ እሷን ትነኩና invite friend የሚለውን ስትነኩት link ይሰጣችኋል። ይሄን አንዴ ስትነኩት እንደምታዩት ወደ ገባችሁበት ቦታ ይመልሳችሁና እዚህ ጋር ሜኑ የምትላለች፣ ሜኑ የምትለውን አንዴ ትነኳታላችሁ። Invite friend የምትላለችን ይችን አንድ ጊዜ ስትነኳት invite የምታደርጉበትን link ይሰጣችኋል። ኔትወርክ ትንሽ እያስቸገረኝ ስለሆነ ነው። እዚህ ጋር link ይሰጣችኋል። ብቻ ያን link copy አድርጋችሁ ለሰዎች በመላክ በዛ link ሰዎች ሲገቡ እናንተ point ኦችን መሰብሰብ ትችላላችሁ ማለት ነው። ወደ ዋናው እንግባና connect wallet እንደምታደርጉ አሳያችኋለሁ። ይሄ ኔትወርክ ስላስቸገረኝ ነው። እንደምታዩት Tap bot የሚባለው ቅድም ያስከፈትነው። ተመልሰን ስንገባ እንደምታዩት 56 point ሰርቷል። ይህንን claim ማድረግ ትችላላችሁ ማለት ነው። አሁኑኑ አስከፍቱት ያልኳችሁ ለዚህ ነው፣ ይጠቅማችኋል። Status የምትለውን እችን አንዴ ስትነኳት ደግሞ በዚህ መልኩ ይመጣላችኋል። እንደምታዩት 20 ሚሊዮን ተጠቃሚ ያለው፣ በየቀኑ 10 ሚሊዮን ይጠቀማሉ። አሁን አሁን በዚህ ሰዓት ደግሞ 372 ሺህ ሰው tap እያደረገ ይገኛል ማለት ነው። 20 ሚሊዮን በጣም ብዙ ነው ጓደኞቼ። Notcoin 30 ምናምን ሚሊዮን ነው። Notcoin ም በጣም user ኡ የጨመረው መሸጥ ከጀመረ በኋላ ነው። የዚህ ደግሞ pre-market ይመስለኛል፣ I think በ30 እንጀምራለን ብለዋል። ይህም ማለት 8 ቀን በኋላ ማለት ነው፣ ወይም ከ7 ቀን በኋላ ይጀመራል። ከዛ በኋላ ደግሞ more ተጠቃሚ ይበዛል ማለት ነው። ስለዚህ በጣም ትልቅ community ያላቸው፣ ይህንን ስለ community የተለያዩ መረጃዎችን እዚህ ጋር ማግኘት ትችላላችሁ። ስለዚህ አሁን wallet እንዴት እንደምናገናኝ ላሳያችሁ። እዚህ ጋር ምን ታደርጋላችሁ? ይህንን connect Solana wallet የሚለውን አንድ ጊዜ ስትነኩት በዚህ መልኩ ነው የሚመጣላችሁ። 100,000 point ይሰጣችኋል። Start mission ትሉታላችሁ። ከዛ በፊት ግን wallet እንዴት እንደምትከፍቱ ቀለል አድርጌ ላሳያችሁ። Wallet ለመክፈት በቀላሉ እዚህ ጋር እቺ link አለች። እዚህ ጋር እንደምታዩት እቺ link አንድ ጊዜ ስትነኳት በዚህ መልኩ ይመጣላችኋል። በፈለጋችሁት መክፈት ትችላላችሁ። በዚህ ልክፈተው ለጊዜው። ይህንን link ስትነኩት ወደዚህ page ይዟችሁ ይሄዳል ማለት ነው። እዚህ ጋር ምን ታደርጋላችሁ? Download Phantom የሚለውን ይሄን አንዴ ነክታችሁ download ማድረግ ትችላላችሁ ማለት ነው። እዚህ ጋር ያስመርጣችኋል። ወይም ደግሞ ይሄን process መሄድ ካልፈለጋችሁ Play Store ላይ ሄዳችሁ Phantom ብላችሁ search ስታደርጉ ይሄ ይመጣላችኋል። ይሄ ነው wallet ኡ። ስለዚህ ይሄን application download አድርጋችሁ open ትሉታላችሁ ማለት ነው። Open ስትሉት በዚህ መልኩ ነው የሚመጣላችሁ። ትንሽ እንጠብቀዋለን፣ load ያደርጋል። ከዛ እንደምታዩ ጓደኞቼ በዚህ መልኩ ይመጣልናል። Create a new wallet የምትላለች እሷን አንድ ጊዜ ትነኳታላችሁ። Wallet ከዚህ በፊት ካላችሁ import ማድረግ ትችላላችሁ። እዚህ ጋር authentication ምናምን ተጠቀሙ እያለን ነው፣ ወይም ደግሞ አሻራ ተጠቀሙ እያለን ነው። ስለዚህ ከፈለጋችሁ on ማድረግ ትችላላችሁ። በኋላ ማድረግ ስለምንችል next ልበለው። ይህንን ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል። Security phrase ይሰጣችኋል። እዚህ ጋር ይህንን security phrase safe የሆነ ቦታ አስቀምጡት። Security phrase ማለት wallet ኣችሁ ወይም ስልካችሁ ቢጠፋ wallet ኣችሁን ድጋሚ ማገናኘት ብትፈልጉ፣ ሌላ ቦታ ወይም ሌላ ስልክ ላይ wallet ኣችሁን connect ለማድረግ ስትፈልጉ ይሄንን ይጠይቃችኋል። ስለዚህ እዚህ ጋር የሚሰጧችሁን 12 ቃላት ጽፋችሁ ወይም ደግሞ የሆነ ቦታ አስቀምጧቸው፣ ወሳኝ ናቸው። እነዚህን ታስቀምጣላችሁ። ካስቀመጣችሁ በኋላ እዚህ ጋር save አድርጌያለሁ ትሉትና ይችን yes የምትለውን አንዴ እነካታለን። ከዛ በኋላ በቀላሉ wallet ኣችንን መክፈት ችለናል ማለት ነው። እዚህ ጋር ይችን agree የምትለውን click ታደርጉና get started የምትለውን ትነኳታላችሁ። ይሄ notification update ምናምን enable ማድረግ ትችላላችሁ ከፈለጋችሁ። ስለዚህ በዚህ መልኩ በቀላሉ wallet መክፈት እንችላለን ማለት ነው። እሺ ጓደኞቼ፣ wallet ኣችሁን በዚህ መልኩ በተሳካ ሁኔታ ከከፈታችሁ በኋላ ምን ታደርጋላችሁ መሰላችሁ? የ wallet ኣችሁን address ማየት ከፈለጋችሁ receive የሚለው ላይ ስትገቡ እንደምታዩት እዚህ ጋር Solana wallet address ኣችሁን ያሳያችኋል። Ethereum አለ፣ የተለያዩ address ኦችን ያሳያችኋል ማለት ነው። አሁን ወደ bot ኡ እንመለስና እንዴት እንደምናገናኝ ላሳያችሁ። እሺ ጓደኞቼ፣ ወደ bot ኡ ተመልሻለሁ። እንደምታዩት 321 እየሰራ ነው፣ ይሰራላችኋል። ይሄም እዚህ ጋር task የምትለው ላይ እንሂድና connect Solana wallet የምትለውን አንዴ እነካታለን። እዚህ ጋር start mission የሚል አለ። እሱን አንዴ ትነኩታላችሁ። ከዛ go የምትላለች እዚህ ጋር እንደምታዩት go የምትለውን አንዴ እነካታለን። እሷን ስትነኳት በዚህ መልኩ ይመጣላችኋል። አብዛኞቻችሁ የተቸገራችሁት በ Chrome ወይም በሌላ browser ስትከፍቱት wallet extension ማስገባት ስለማትችሉ ስልካችሁ ላይ፣ ስለዚህ ላይቀበላችሁ ይችላል፣ ወይም ደግሞ connect ለማድረግ ሊያስቸግራችሁ ይችላል። ስለዚህ Mises Browser የምትባላለች እችን browser download ታደርጓታላችሁ። እችን download ለማድረግ ወደ Play Store ኣችሁ ትሄዱና እንደምታዩት በዚህ መልኩ Mises Browser ብላችሁ search ስታደርጉ ይመጣላችኋል። ይሄ ነው application ኑ። ከ1 ሚሊዮን በላይ ሰው download አድርጎ ይጠቀመዋል። ይሄንን download ታደርጋላችሁ ማለት ነው። Download ካደረጋችሁ በኋላ ወደ እዚህ ሄዳችሁ እዚህ ጋር go የሚለውን ስትነኩት ያስመርጣችኋል ማለት ነው። እዚህ ጋር more የሚለውን ስትነኩት ይሄ browser ይመጣላችኋል ማለት ነው። ስለዚህ ይህንን browser በዚህ browser connect ማድረግ ትችላላችሁ። እዚህ browser ላይ መጀመሪያ ማድረግ ያለባችሁ ነገር አለ connect ለማድረግ። እሱ ምን መሰላችሁ? Application ኑን ትከፍቱታላችሁ። Mises Browser የሚባለውን browser ኡን መጀመሪያ ትከፍቱታላችሁ ማለት ነው። Search ማድረጊያው ላይ ትሄዱና Phantom wallet extension ብላችሁ search ታደርጋላችሁ ማለት ነው። እንደዚህ ብላችሁ search ስታደርጉ እንደምታዩት በዚህ መልኩ ይመጣላችኋል። ይሄ መጀመሪያ ላይ ያለውን ይሄኛውን አንዴ ትነኩታላችሁ። እሱን ስትነኩት በዚህ መልኩ ያመጣላችኋል። Desktop site ላይ አድርጉት። እችን ሶስት ሰረዟን ነክታችሁ desktop site የምትለውን አንዴ ትነኳትና በዚህ መልኩ ይመጣላችኋል። እዚህ ጋር add to Chrome የሚል ይመጣላችኋል። እዚህ ጋር እንደምታዩት zoom አድርጌ ላሳያችሁ። እችን add to Chrome የምትለውን አንዴ እንንካት። እሷን ስትነኳት load ያደርግና በዚህ መልኩ ይመጣላችኋል። Okay ትሉታላችሁ። እዚህ ጋር አሁን download እያደረገ ነው። Download ካደረገ በኋላ ወደ Chrome ኣችሁ add ያደርግላችኋል ማለት ነው። እንደምታዩት Chrome ኣችን ላይ wallet ኣችንን add አደረገልን ማለት ነው። ስለዚህ wallet already ስለከፈትን ምን እናደርጋለን? Import existing wallet የምትላለች እችን አንድ ጊዜ ትነኳታላችሁ። እችን ስትነኳት በዚህ መልኩ ይመጣላችኋል። ቅድም ነግሬያችኋለሁኝ። ሌላ ቦታ ወይም ሌላ ስልክ ላይ connect ለማድረግ ስትሞክሩ ወይም ወታችሁ ድጋሚ logout አድርጋችሁ login ለማድረግ ብትሞክሩ እነዚህን 12 ቃላት ይጠይቃችኋል ብያችኋለሁ። ስለዚህ ቅድም ኮፒ አድርጋችሁ ወይም ጽፋችሁ ያስቀመጣችሁትን እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ካስገባችሁ በኋላ ጓደኞቼ import wallet የምትላለች ከታች፣ እሷን አንዴ እነካታለን። እሷን ስትነኳት እንደምታዩት import account ይላል። Finding account እያለ ነው። ትንሽ ትጠብቁታላችሁ። እዚህ ጋር እንደምታዩት wallet ኤን በተሳካ ሁኔታ አግኝቶታል፣ import አድርጎታል ማለት ነው። Continue የምትለውን አንዴ እንነካታለን። እሷን ስትነኳት እዚህ ጋር password አስገቡ ይላችኋል። አዲስ password ማስገባት ትችላላችሁ፣ ወይም እዛኛው ላይ የምትጠቀሙትን password እዚህ ጋር እናስገባለን።
Password ኣችሁን ካስገባችሁ በኋላ agree የምትለውን ይችን ወይም I agree የምትለውን ትነኩና continue ትሉታላችሁ። ከዛ በተሳካ ሁኔታ ጀምራችኋል ይላችኋል። Get started የምትለውን እንነካታለን ማለት ነው። ስለዚህ extension ኑን ማግኘት ስትፈልጉ ምልክት ላድርግላችሁ። ይችን ስትነኳት Chrome extension የጫናችኋቸውን በዚህ መልኩ ማግኘት ትችላላችሁ። ልክ ኮምፒውተር ላይ እንደምትጠቀሙት ማለት ነው። ለሌሎች ነገሮችም ይጠቅማችኋል። እንደምታዩት Phantom የሚለውን ስትነኩት ወደ Phantom wallet ኣችሁ በ Chrome ኣችሁ በዚህ መልኩ መግባት ትችላላችሁ ማለት ነው። እንደምታዩት ቅድም የከፈትነውን wallet እዚህ ጋር ያመጣልናል። ስለዚህ አሁን ወደ bot ኡ እንመለስና እንደምታዩት ቅድም እዚህ ጋር ኔትወርክ አስቸግሮኛል ያልኳችሁ address አሁን አስቀምጦልኛል። እቺን ኮፒ አድርጋችሁ ነው ሰዎችን invite የምታደርጉት። እንግባ ወደ ውስጥ። እሺ፣ task የሚለው ላይ እንሄዳለን። አሁን connect Solana wallet የምትለውን እንካት፣ go የሚለውን ትነኩታላችሁ። ከዛ ይቺን more የምትለውን ትነኩና Mises browser እንመርጣለን ማለት ነው። በደንብ detail ግልጽ አድርጌ ላሳያችሁ ብዬ ነው። ቪዲዮ ረዘም ሊል ይችላል። በዚህ አጋጣሚ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like አድርጉት። Mises browser የምትለውን ወይም Mises የምትለውን አንዴ ትነኳታላችሁ። እሷን ስትነኳት ቀጥታ browser ኡን ይከፍትላችኋል ማለት ነው። እንደምታዩት በዚህ መልኩ ይመጣልና select wallet የምትለውን እችን አንዴ ትነኳታላችሁ። እችን ስትነኳት እንደምታዩት browser ኡ extension ስለሚቀበል በዚህ መልኩ ያመጣልናል። MetaMask wallet አለኝ፣ እንዲሁም Phantom wallet አለኝ። ስለዚህ Phantom wallet ጋር ስለሆነ connect ማድረግ የፈለግኩት Phantom የሚለውን ይህንን እመርጣለሁ ማለት ነው። ይህንን አንድ ጊዜ select ስታደርጉት load ያደርግና በዚህ መልኩ ያመጣላችኋል። ቅድም password አስገቡ ያልኳችሁን password እዚህ ጋር ታስገባላችሁ ማለት ነው። Password ኣችሁን ካስገባችሁ በኋላ እዚህ ጋር unlock የሚለውን ይህንን አንዴ ትነኩታላችሁ። እሱን ስትነኩት እንደምታዩት connect አድርጉ ይለናል። ስለዚህ ይችን connect የምትለውን አንዴ እንነካታለን። ስለዚህ አሁን በዚህ መልኩ መጣልን። ድጋሚ እዚህ ጋር sign message የሚል አለ። ይህንን አንዴ ትነኩታላችሁ። Connect ስላደረጋችሁ ብቻ ብትወጡ አሁን connect አልሆነም። ስለዚህ sign ማድረግ አለብን። Sign message የምትለውን ይችን አንዴ እንነካታለን። እሷን ስትነኳት ድጋሚ ወደዚህ ይወስዳችኋል። እዚህ ጋር confirm የሚለውን ወይም ደግሞ አረጋግጫለሁ የሚለውን ይህንን አንዴ እንነካለን ማለት ነው። እሱን ስትነኩት እንደምታዩት በተሳካ ሁኔታ wallet ኣችንን connect አድርገናል ማለት ነው። ይሄ wallet ከዚህ TapSwap application ጋር ወይም ከዚህ bot ጋር ተገናኝቷል ይላችኋል ማለት ነው። በዚህ መልኩ በተሳካ ሁኔታ wallet ኣችሁን ማገናኘት ትችላላችሁ። በስህተት ከሆነ ያገናኛችሁት change address ብላችሁ የ wallet address ኣችሁን መቀየር ትችላላችሁ ማለት ነው። I hope ሁሉንም ነገር በግልጽ አስረድቻችኋለሁ ብዬ ተስፋ አደርጋለሁ። ያልገባችሁ፣ ግር ያላችሁ ነገር ወይም ደግሞ ግራ የተጋባችሁት ነገር ካለ በ comment አሳውቁኝና በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። በዚህ መልኩ wallet ኣችሁን connect ማድረግ ትችላላችሁ ማለት ነው። Wallet connect ማድረግ የግድ ነው። እዚህ ጋር እንደምታዩት TapSwap wallet ማገናኘት አለባችሁ ወይም ደግሞ Solana wallet TapSwap ኣችሁ ጋር ማገናኘት አለባችሁ። Collaborate ከምናደርጋቸው ጋር ወይም ሌሎች reward ኦችን ወደዚህ wallet address ስለሆነ የምንልከው የግድ ነው ማገናኘት ያለባችሁ ይለናል። Phantom wallet ን እነሱ recommend ያደርጋችኋል። ካልሆነም ሌላ Solana wallet address መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት check የምትለውን አንዴ እንነካታለን። በተሳካ ሁኔታ ስላገናኘን check እንለዋለን ማለት ነው። Check ስንለው እንደምታዩት done ብሎናል። በተሳካ ሁኔታ አገናኝተናል። Finish mission የምትለውን ትነኩና 100,000 point ኣችሁን በዚህ መልኩ መውሰድ ትችላላችሁ። ስለዚህ ይህንን open ብንለው የ wallet address ኣችሁን ቀጥታ ያሳያችኋል ማለት ነው። እስኪ በዚህኛው browser እንክፈተው። አሁን ስላገናኘን already ችግር የለም። እንደምታዩት ጓደኞቼ wallet address ኣችንን በዚህ መልኩ ያመጣልናል። ስለዚህ በተሳካ ሁኔታ wallet ኣችንን አገናኝተናል ማለት ነው። የተረጋገጠ የእናንተ የ wallet address ይላል እንደምታዩት እዚህ ጋር ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።